ጤና ይስጥልን፣ እንዴት ቆያችሁን? ውድ አድማጮቻችን፣ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ልናስደምጣችሁ ተገኘን። በጉጉት ሲጠበቅ የነበረው ኮፓ አሜሪካ በዛሬው ዕለት በይፋ ተጀምሯል። በሊዮኔል አንድሬስ ሜሲ ፊት አውራሪነት የምትመራው የዓለም ሻምፒዮኑ አርጀንቲና በድል ነው የኮፓ አሜሪካ የመክፈቻ ጨዋታዋን የጀመረችው። እንደዚሁም የአውሮፓ ዋንጫ መርሃ ግብሮችም እየተካሄዱ ይገኛሉ። ጋሪ ሳውዝጌት እንግሊዝ ብሔራዊ ቡድን አይመጥኑም የሚሉ ተቃውሞዎች የሚያስነሳ አይነት ውጤት ነው ትላንት የተመዘገበው። እንዳትረሱኝ ሰው የማንቸስተር ዩናይትድ አሰልጣኝ ሊሆኑ በዝርዝር ውስጥ ከነበሩ እጩ አሰልጣኞች አንደኛው ነበሩ። በአጠቃላይ በአውሮፓ ዋንጫ ምን አዲስ ነገር አለ እናስደምጣችኋለን። የአውሮፓ የዝውውር መስኮትም ከተከፈተ ሳምንት ሞልቶታል። ተጠባቂ ክለቦች በዝውውር መስኮቱ ምን አይነት እንቅስቃሴ እያደረጉ ነው? በተለይም በእንግሊዝ ፕሪሚየር ሊግ አዳዲስ መረጃዎችን አግኝተናል። በዝውውር መስኮቱ ከአርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል ጋር የተያዙ በተለይም ከዝውውር ጋር ትልልቅ መረጃዎች ዛሬ ይፋ ተደርገዋል። የትኛውን ተጫዋች ሊያስፈርሙ ከጫፍ ደረሱ፣ ድርድሮች ውስጥ ከየትኞቹ ተጫዋቾች ጋር ቀጥሏል በሚል ጉዳይ ላይ በእነኚህ አራት ትልልቅ ክለቦች የወጡ አዳዲስ መረጃዎች አሉ። ከዛም በተጨማሪ በአውሮፓ ታላላቅ ክለቦች እየተካሄዱ ያሉ ዝውውሮችን ጨምሮ ዕለታዊ ቡድን ዜናን ጨምሮ ማለት ነው ከሀገር ቤት እስከ ባህር ማዶ በርከት ያሉ መረጃዎችን አሰናድተን ይዘንላችሁ መጥተናል። ከቃል ስፖርት የዜናው ቻናላችን ጋር ታዲያ ቆይታ ስታደርጉ like በማድረግ አበረታታችሁን ጀምሩ። እንደዚሁም ደግሞ ከ27 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናል ቤተሰብ ካልሆናችሁ subscribe ማድረግ ይቻላል። ሀሳብ አስተያየት እየተመዘገቡ ባሉ የአውሮፓና ኮፓ አሜሪካ ጨዋታ ውጤቶች ሊሆን ይችላል። አሊያም ክለቦቻችሁ በዝውውር መስኮቱ እያደረጉት ባለው እንቅስቃሴ ካሻችሁ ደግሞ በፕሮግራማችን ይዘት ልታጋሩን ትችላላችሁ። ከልብ እያመሰገን ስፖርታዊ መረጃዎቻችንን ከሀገር ቤት ነው የምንጀምረው። ከረፍት የተመለሰው ኢትዮጵያ ፕሪሚየር ሊግ ሁለት መርሃ ግብሮች ተስተናግደውበታል። በ28ኛ ሳምንት የነበሩት ጨዋታዎች ውስጥ አንደኛው ሐዋሳ ከተማ ከወልቂጤ ከተማ ያደረጉት ጨዋታ ነበረ። በጨዋታውም ላይ 2-2 በሆነ ውጤት ነው ጨዋታው የተጠናቀቀው። ለሐዋሳ ከተማ አብዱል ባሲጥ ከማልና አሊ ሱሌማን በፍጹም ቅጣት ምት ግቦቹን ሲያስቆጥሩ፣ ወልቂጤ ከተማን አቻ ያደረጉ ግቦችን ጋዲሳ መብራቱ በፍጹም ቅጣት ምት እንዲሁም በጨዋታ ደግሞ 82ኛው ደቂቃ ላይ ግብ አስቆጥሮ ጨዋታው 2-2 በሆነ አቻ ውጤት ተጠናቋል። ከዚህ ጨዋታ ቀደም ብሎ የነበረው ጨዋታ ፋሲል ከነማን ድል ያደረገ ነበረ። ፋሲል ከነማ ሻሸመኔ ከተማን 2-1 አሸንፏል። የፋሲል ከነማን የማሸነፊያ ግቦች ሁለቱንም ፍቃዱ አለሙ ከመረብ ሲያሳርፍ፣ ለሻሸመኔ ከተማ ሁዛፋ አሊ ነበረ ብቸኛዋን ግብ ያስቆጠረው። ፋሲል ከነማ ነጥቡን አሳድጓል፣ 43 ደርሷል። ሻሸመኔ ከተማ ደግሞ እዛው 14 ላይ ቆሟል። መውረዱ የሚቀረው ቡድን አይመስልም አንበሪቾ ዱራሜን ተከትሎ ሻሸመኔ ከተማ ከኢትዮጵያ ንግድ ባንክ፣ ወላይታ ድቻ ከፋሲል ከነማ እንደዚሁ መርሃ ግብራቸውን የሚያከናውኑ ነው የሚሆነው። ውድ ቤተሰቦቻችን፣ የኢትዮጵያ ፕሪሚየር ሊግ አርብ፣ ቅዳሜ፣ እሁድ ቀሪ መርሃ ግብሮች ተደርገው 28ኛ ሳምንት ይጠናቀቃል ማለት ነው። በአውሮፓም እንግዲህ የአውሮፓ ዋንጫ መርሃ ግብሮች ዛሬ ቀጥሎ የሚካሄዱ ነው የሚሆነው። በአውሮፓ ዋንጫ እጅግ በጣም ተጠባቂ የሚባሉ መርሃ ግብሮች ዛሬ ይደረጋሉ። በተለይም ከምድብ 5 ስሎቫኪያ ከዩክሬን 10 ሰዓት ሲል ይጀምራል። ምድብ 4 ላይ የምድቡ ሁለተኛ ጨዋታ ፖላንድ ከአውስትራሊያ፣ እንደዚሁም ትልቁ ጨዋታ ዛሬ ምሽት 4 ሰዓት ላይ ኔዘርላንድ ከፈረንሳይ ብሔራዊ ቡድን የሚያደርጉት ጨዋታ በትልቁ የሚጠበቅ የአውሮፓ ዋንጫ መርሃ ግብሮች ናቸው። ዛሬ ግን ሊነጋጋ ሲል በኢትዮጵያን ኮፓ አሜሪካ በይፋ ተጀምረዋል። በፊት አውራሪው ሊዮኔል አንድሬስ ሜሲ የምትመራው የዓለም ሻምፒዮኑ አርጀንቲና በኮፓ አሜሪካ የባለፈው ውድድር አሸናፊ ነበረች። ዛሬ ሊነጋጋ ሲልም በነበረው ጨዋታ 2-1 በሆነ ውጤት ካናዳን አሸንፋ ነው መርሃ ግብሯን የጀመረችው። በኮፓ አሜሪካ የመክፈቻ ጨዋታ ካናዳን የገጠመችው የአርጀንቲና በዩሊያን አልቫሬዝ እና ላውታሮ ማርቲኔዝ ግቦች ታግዛ ማሸነፍ ችላለች። አይተኬ ልጁ የሆነው ሊዮኔል አንድሬስ ሜሲ በጨዋታው እጅግ በጣም አስደናቂ ነበር። የላውታሮ ማርቲኔዝም ግብ assist ያደረገው እሱ ነበረ። ሊዮኔል ሜሲ በ36 ጨዋታ በኮፓ አሜሪካ ውድድር ብዙ ጨዋታዎችን ያደረገ ተጫዋች በመሆን ክብረ ወሰኑ እንደዚሁ ማሻሻል ችሏል። ሜዳ ላይ ከነበሩትም ተጫዋቾች 8.5 rating በማግኘት የጨዋታውም ኮከብ ነበረ ሊዮኔል አንድሬስ ሜሲ። ከሱ በማስቀጠል ትልቅ rating በጨዋታው ያገኘው የሊቨርፑሉ አሌክስ ማካሊስተር ነበረ 7.7 በማግኘት፣ እንዲሁም ክርስቲያን ሮሜሮም ተከላካዩ በተመሳሳይ 7.7 rating አግኝተዋል። ኤሚሊያኖ ማርቲኔዝ ዛሬም ድንቅ ነበረ።
ትልቅ እድሎችን በጨዋታው ላይም በመፍጠር ሊዮኔል አንድሬስ ሜሲ ቀዳሚው ነበረ። አምስት እድሎችን ፈጥሯል። ካናዳ እንደ ቡድን አምስት ነው የፈጠረችው። ሊዮኔል አንድሬስ ሜሲ ብቻውን አምስት ፈጥሯል። ሌላ የሊዮኔል ሜሲ ተጽዕኖ ከነበሩት ውስጥ አንደኛው ስድስት የግብ ሙከራዎቹ ሶስቱ ኢላማውን የጠበቁ ነበር። ስድስት ቁልፍ ኳሶችን ያቀብሏል። አምስት ጥልቅ የግብ እድሎችን ወይ ነው ትልልቅ የግብ እድሎችን መፍጠር ችሎ ነበረ በጨዋታው ላይ እና ሊዮኔል አንድሬስ ሜሲ ሊነጋጋ ሲልም በነበረው ጨዋታ የጨዋታውም ኮከብ ነበረ። ለአርጀንቲና ምን አይነት አስደናቂና በጣም አስፈላጊ ተጫዋች እንደሆነ አሁንም አሳይቷል። ሊዮኔል አንድሬስ ሜሲ በእግር ኳስ የመጨረሻ ዘመኑም የአርጀንቲና ብሔራዊ ቡድን ቁልፉ ሰው ነው። የኮፓ አሜሪካ የመክፈቻ ጨዋታ ያስተናገደው ስቴዲየም 71 ሺህ ደጋፊዎችን መያዝ የሚችል በጣም የሚያስደንቅ የአሜሪካው አታላንታ ክለብ መጫወቻ የሆነው ማርሴዳዝ ስቴዲየም ነበረ። ከውጭና ከውስጥ ያለው ገጽታ ይሄን ይመስላል። ለአይን እጅግ እጅግ በጣም የሚማርክ ስቴዲየም ነው። አሜሪካ በእግር ኳሱ ትልቅ የሚባል ታሪክ ባይኖራትም ስቴዲየሟ ግን የትልቅ እግር ኳስ ታሪክ ያለው የሚመጥን አይነት ስቴዲየም ነው። እጅግ በጣም በሚያምረው ስቴዲየም ነበረ የመክፈቻ ጨዋታው የተካሄደው። አርጀንቲና በድል ጀምራለች። ኮፓ አሜሪካው ላይ ግን የማን ብሔራዊ ቡድን ደጋፊ ናችሁ? በትልቁ የምትጠብቁት ብሔራዊ ቡድን ለዋንጫ የትኛው ነው? ብራዚልና አርጀንቲና ቅድመ ግምት የተሰጣቸው ሁለቱ ብሔራዊ ቡድኖች እንደሆኑ ይታወቃሉ። በአውሮፓ ዋንጫም መርሃ ግብሮች ቀጥለው ሲካሄዱ ነበረ። በተለይም የምድብ 2ና 3 እንደዚሁም አራት መርሃ ግብሮች፣ 3ና 5 መርሃ ግብሮች ሲካሄዱ ነበረ። በአውሮፓ ዋንጫ ውድድር የምድብ ሁለተኛ ጨዋታቸው ላይ የደረሱት ስፔንና ጣሊያን ትላንት ምሽት ተጠባቂ መርሃ ግብራቸውን አድርገው ነበረ። ጨዋታው በስፔን 1-0 በሆነ ውጤት አሸናፊነት ተጠናቋል። ለስፔን ብሔራዊ ቡድን የማሸነፊያ ግቦቹን ሪካርዶ ካላፊዮሪ ነው በራሱ መረብ ላይ ያሳረፈው። ይህ ተከላካይ በበርካታ የአውሮፓ ታላላቅ ክለቦች እንደ ቸልሲ፣ ሊቨርፑል፣ ቶትናም የመሳሰሉ ክለቦች ራዳር ውስጥ ያለ ተጫዋች ነው። ትላንት ግን ግብ በራሱ ላይ ያስቆጠረ። በዘንድሮ የ2024 የአውሮፓ ዋንጫ ውድድር እስካሁን ከተደረጉ ጨዋታዎች ብቻ አምስት ግቦች በራስ ላይ ሲቆጠሩ ነው የትላንትናውን ጨምሮ። ሪካርዶ ካላፊዮሪ በአውሮፓ ዋንጫ ውድድር ታሪክ በራሱ ላይ ግብ ያስቆጠረ የመጀመሪያው የጣሊያን ብሔራዊ ቡድን ተጫዋች ሆኖ እንግዲህ መጥፎ ሪከርድ የሚመስል ታሪክን ማስመዝገብ ችሏል። ይኸው ተከላካይ ስፔን ስድስት ነጥቦችን መሰብሰቧን ተከትሎ ከምድቡ ማለፏን ስታረጋግጥ ጣሊያን በ3 ነጥቦች ሁለተኛ፣ አልባኒያ በ1 ነጥብ ሶስተኛ፣ እንደዚሁም ክሮሺያ በ1 ነጥብ በግብ ክፍያ ተበልጣ አራተኛ ደርሳለች። ትላንትና ቢጫ ካርድ የተመለከተው ሮድሪ በቀጣይ ምድብ ሶስተኛው ጨዋታ ላይ ወይም ምድቡ የመጨረሻ ጨዋታው ላይ አይገኝም። በእርግጥ አለመገኘቱ ለስፔን ብሔራዊ ቡድን የሚጎዳ አይደለም። እረፍትም ሊሰጡት የሚችሉት አጋጣሚ የነበረ መርሃ ግብር ነው። Already ስፔን ወደ ጥሎ ማለፉ ማለፏን ስላረጋገጠች ተጫዋቾቿን ትጠብቃለች ወይም በርካታ ቅያሬ ታደርጋለች ተብሎ ይጠበቃል። ሮድሪ ግን በቢጫ ካርድ ምክንያት እንደማይሰለፍ ተረጋግጧል። የትላንቱን ውጤት ተከትሎ የሉካ ሞድሪቾ ሀገረ ክሮኤሽያ ቀጣዩን ዙር ለመቀላቀል ካሻት የግዴታ ማሸነፍ ይኖርበታል። ቀጣይ መርሃ ግብሯን ደግሞ ክሮኤሽያ የምታደርገው ከጣሊያን ብሔራዊ ቡድን ነው። በስፔን ተሸንፋለች። ከአልባኒያ ጋር የመራች 96ኛው ደቂቃ ላይ ባለቀ ሰዓት ግብ ተቆጥሮባት አቻ እንደወጣች ይታወቃልና ቀጣይ ለማለፍ ጣሊያንን ማሸነፍ ይኖርባታል። ጣሊያን ለማለፍ አቻ ውጤት በቂዋ ነው። አሊያም ደግሞ በዚሁ ባለው ውጤት ስፔን አልባኒያንን የምታሸንፍላት ከሆነ ጣሊያን አሁን ባለው ውጤትም ማለፏን ልታረጋግጥ ትችላለች ማለት ነው። የ16 ዓመቱ ላሚን ያማል እስካሁን በዩሮ 2024 የተሳኩ dribble ኦችን ያስመዘገበው ተጫዋች ውስጥ ተካቷል። ትላንትና ራሱ በርከት ያሉ dribble ኦችን አድርጓል። በአጠቃላይ በሁለቱ ጨዋታ ሰባት dribble ኦችን አድርጓል። የጨዋታውም ልዩ ሰው ነበረ። በእርግጥ የጨዋታው ኮከብ የተባለው ኒኮ ዊሊያምስ ነው። በጣም አስደናቂ ነበረ በምሽቱ ጨዋታ። የአትሌቲኮ ቢልባኦ ንብረት የሆነው ኒኮ ዊሊያምስ በበርካታ የአውሮፓ ክለቦች ይፈለጋል። ትላንት ምሽት ደግሞ በነበረው የአፈጻጸም ብቃት የጨዋታውም ኮከብ ተብሎ ተመርጧል። ትላንት ከዚህ ጨዋታ ቀደም ብሎ የነበረው በአውሮፓ ዋንጫ ውድድር የምድብ ሁለተኛ ጨዋታ እንግሊዝ ብሔራዊ ቡድን ከዴንማርክ ጋር ያደረጉት መርሃ ግብር ነበረ። ጨዋታው ጋሪ ሳውዝጌትን በደንብ ያጋለጠ ጨዋታ ነበረ። ያሁላ ከዋክብትን የያዘ የእንግሊዝ ብሔራዊ ቡድን ምን ነካው እስኪባል ድረስ በዴንማርክ ከፍተኛ የሆነ ብልጫም ተወስዶበት ነበረም። ጨዋታው 1-1 ነው የተጠናቀቀው። የመጀመሪያዎቹ አካባቢ ላይ ጨዋታው በተወሰነ መንገድ በእንግሊዝ ብሔራዊ ቡድን እጅ ያለ ይመስል ነበረ። በኋላም ላይ ግን ሙሉ ለሙሉ የዴንማርክ ብልጫን ተመለከትን። ዴንማርክ ጨዋታውን እስከ 90ኛው ደቂቃ ላይ የማሸነፍ አቅምም የነበራት ብሔራዊ ቡድን ነበረች። እንደውም ጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድን ተጫዋቾች ጨዋታውን እንዲያረጋጉት ሲጠይቋቸውም ነበረ። ቀስ እያላችሁ ተጫወቱ፣ ኳሱን ያዙና ሲሉ ነበረ። በጣም ተጨንቀው ነበረ። ለእንግሊዝ ብሔራዊ ቡድን ሃሪ ኬን ከመረብ ሲያሳርፍ ሆልማንድ እጅግ በጣም አስደናቂ የተባለች ግብ ከ16 ከ50 ውጪ አክርሮ የመታት ኳስ በጣም የምታምር ግብ ናች። ውድ ቤተሰቦቻችን፣ አቻነቷን ግብ እሱ አስቆጥሮ 1-1 ጨዋታው ተጠናቀቀ። ሃሪ ኬን ለእንግሊዝ ብሔራዊ ቡድን 64ተኛ ግቡን ነው ከመረብ ያሳረፈው። ውጤቱን ተከትሎ እንግሊዝ 4 ነጥቦችን ይዛ ቀዳሚ ሆናለች። ስሎቫኒያና ዴንማርክ 2-2 ነጥብ አላቸው፣ በግብ ክፍያ ይበላለጣሉ። ሰርቢያ 1 ነጥብ አላት። በምድቡ የመጨረሻ ጨዋታ እሁድ እንግሊዝ ከስሎቫኪያ እንደዚሁም ዴንማርክ ከሰርቢያ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። እጅግ በጣም ተጠባቂ ጨዋታዎች ይደረጋሉ። እንግሊዝ በእርግጥ ከምድቡ ለማለፍ አቻ መውጣት በቂዋ ነው። ቀጣይ ጨዋታውን ስታደርግ ከስሎቫኪያ ጋር ብዙ ትቸገርበታለች ተብሎ ባይጠበቅም ግን አሁን ያለው የእንግሊዝ ብሔራዊ ቡድን ስብስብ የጥራቱን ያክል አይደለም። በርካታ ወቀሳዎች ጋሪ ሳውዝጌት ላይ እንግዲህ እየደረሱበት ይገኛሉ። ሃሪ ኬን በዘንድሮ የውድድር ዓመት የትላንትናዋን ግብ ጨምሮ በአጠቃላይ 50 ጨዋታዎችን ሲጫወት 47ኛ ግቡ ነው ለሀገሩ እንግሊዝና ለጀርመኑ ኃያል ክለብ ባየር ሙኒክ ሲጫወት ማለት ነው። ትላንት በነበረው መርሃ ግብር ላይ ሆይቤ የጨዋታው ኮከብ ተብሎ ተመርጧል። ከመከላከል ቀጠና እስከ ማጥቃት ቀጠና ውስጥ ከዴንማርክም ተጫዋቾች ከእንግሊዝም ተጫዋቾች አጠገብ የማናጣው ተጫዋች ሆይቤ ነበረ። ትላንትና ሜዳውን በሙሉ እያካለለ ሲጫወት ነበር። አደገኛ ሙከራዎችን የሚያደርገው ሆይቤ ነው፣ የሚከላከለው ሆይቤ ነው። በጣም አስደናቂ ምሽት ነበረ። በጨዋታውም ላይ የፊፋ የጨዋታው ኮከብ ተጫዋች ተብሎ ተመርጧል። ሌላው በጣም አነጋጋሪው ጉዳይ አሁንም ኮል ፓልመር በእንግሊዝ ብሔራዊ ቡድን ውስጥ አንድ ደቂቃ እንኳን ማግኘት አልቻለም። በሁለቱም ጨዋታ መሰለፍ ያልቻለው ኮል ፓልመር በተጠናቀቀ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ብቻ 33 የግብ አስተዋጽኦችን ለቼልሲ አድርጓል። በአጠቃላይ ከፕሪሚየር ሊግ ወጣ ብለን ደግሞ በአጠቃላይ በነበረው የዚህ የውድድር ዓመት እንቅስቃሴ 42 የግብ አስተዋጽኦችን ያደረገው ተጫዋች ኮል ፓልመር ነው። ግን እስካሁን አንድም ደቂቃ አላገኝም። ከሱ ይልቅ እንደ ጀረድ ቦውን ያለ ተጫዋች ነው ቡካዮ ሳካን እየተካ የሚጫወተው። ፊል ፎደን ያለ ተፈጥሯዊ ቦታው በግራ በኩል እያጫወቱት ይገኛሉ። ተጫዋቹን በደንብ ያባከኑት ይመስላል እሳቸው በራሳቸው። በአጠቃላይ እንግሊዝ ብሔራዊ ቡድን ይሄ ሁላ ከዋክብትን ይዞ ግን ጨዋታን በዚህን ያህል ደረጃ ተበልጦ ጨዋታ እየገደሉ አንድ ነጥብ ይዞ ለመውጣት ያውም ከዴንማርክ ጋር ትንቅንቅ ውስጥ መግባት ብዙ በእንግሊዝ ብሔራዊ ቡድን ሲጠበቅ የነበር አይደለም። ለአውሮፓ ዋንጫ ቅድመ ግምት የተሰጣት ብሔራዊ ቡድን እንደነበረች ይታወቃል። ጋሪ ሳውዝጌትም ከዋክብቶቹን እየተጠቀማቸው አይመስልም በስነ ስርዓት። ኢከር ካሲያስ ግን የወደፊቱ የሪያል ማድሪድ ካፒቴናችን የሚሆነው ጁድ ቤሊንግሃም ምርጡ ተጫዋች ነው ብሏል። ትላንትና ግን ጁድ ቤሊንግሃም እንደ መጀመሪያው ጨዋታ አልነበረም። እንግሊዝ ብሔራዊ ቡድንን የታደገው ተጫዋች ነበር። በመጀመሪያው ጨዋታ ከሰርቢያ ጋር በጣም አስደናቂ ነበረ ተጫዋቹ። ግን አሁን ላይ በእንግሊዝ ብሔራዊ ቡድን የሁለተኛው ጨዋታ ላይ በብዙ ነገር ተሸፍኖ የነበረ ተጫዋች ነው። ሃሪ ኬን በእንግሊዝ ብሔራዊ ቡድን ታሪክ በአራት ውድድሮች ላይ፣ ትልልቅ ውድድሮች ላይ ግብ ያስቆጠረ ተጫዋች መሆን ችሏል። ከዚህ በፊት ይህንን ያሳካው ሃሪ ኬን በፊት ማለት ነው ማይክል ኦዌን ነበረ። አሁን ሃሪ ኬን በ2018 የዓለም ዋንጫና በ2022 የዓለም ዋንጫ ግብ አስቆጥሯል። ከዛ በተረፈ በ2020 እና በ2024 የአውሮፓ ዋንጫ ግብ አስቆጥሯል እና በአራት ትልልቅ ውድድሮች ላይ ከማይክል ኦዌን ቀጥሎ ለእንግሊዝ ብሔራዊ ቡድን ግብ ያስቆጠረ ተጫዋች መሆን ችሏል። ጋሪ ሳውዝጌት ለእንግሊዝ ብሔራዊ ቡድን እንደዚህ መሆን ምክንያቱ ምንድን ነው አስረዱ ተብለው ከጋዜጠኞች ጥያቄ ሲቀርብላቸው ደግሞ የመለሱት ምላሽ ሌላ በጣም አነጋጋሪና ለበርካቶች የሚያበሳጭ ነበረ። እስካሁን ካልቪን ፊሊፕስን የሚተካ ተፈጥሯዊ ተጫዋች ማግኘት አልቻልኩም ብለዋል። በዚህ ብሔራዊ ቡድን ውስጥ ከታዳጊ ኮቢ ማይኖ፣ ልምድ ካላቸው እንደ ዴክላን ራይስን ጨምሮ ኮነር ጋላገር እዚህ ቦታ ላይ ይገኛሉ። እሳቸው ግን ሄንደርሰንን አላሉም። ካልቪን ፊሊፕስን የሚተካ ተጫዋች አላገኘውም ብሏል። ካልቪን ፊሊፕስ ካስታወሳችሁ በማንቸስተር ሲቲ ቡድን ውስጥ መጫወቻ ሰዓት ያጣ፣ በዌስትሃም ዩናይትድ እንኳን በውሰት ሄዶ አንድ ደቂቃ ለመጫወት ብርቅ የሆነበት ተጫዋች ነው። እሳቸው ግን እሱን የሚተካልኝ ተጫዋች ስላጣሁኝ ነው የእንግሊዝ ብሔራዊ ቡድን እንደዚህ አይነት ችግር የገጠመው ብሎ ትልቅ አነጋጋሪ ሀሳብ አጋርተዋል። ያሁላ ከዋክብትን በመሃል ሜዳ ላይ ያሰባጠረው እንግሊዝ ብሔራዊ ቡድን ችግሩ ካልቪን ፊሊፕስ አለመኖሩ ነው ብለዋል ጋሪ ሳውዝጌት። በአሰልጣኝ ጋሪ ሳውዝጌት የሚመራው ብሔራዊ ቡድኑ ዴንማርክን ሲገጥም በሰርቢያ ጨዋታ ላይ ይዞት የነበረውን ሙሉ አሰላለፍ ነው ይዞት የወጣው። አሁንም አርኖልድን ከዴክላን ራይስ አጣምሮ የተጫወተው የማንቸስተር ሲቲ ተጫዋች ፊል ፎደንን በግራ አሰልፎታል። ትልቅ መነጋገር የነበረው ርዕሰ ጉዳይ ነው። ኬረን ትሪፒን በቡድኑ 50ኛ ጨዋታውን ሲያደርግ በግራ የመከላከል ክፍል ላይ ነበር የተጠቀሙት። ትልቅ ፈተና ነው ለእንግሊዝ ብሔራዊ ቡድን። ግን አሁንስ ቅድመ ግምት የሰጣችኋት እንግሊዝ ብሔራዊ ቡድን ለአውሮፓ ዋንጫው ተጠባቂ ናት ብላችሁ ታስባላችሁ ወይ? ጨዋታውንስ እንዴት አገኛችሁት? ችግሩ የእንግሊዝ ብሔራዊ ቡድን ተጫዋቾች የመጫወት የተነሳሽነት ችግር ወይንስ የጋሪ ሳውዝጌት ችግር? ጨዋታውን የተከታተላችሁ ምልከታችሁን ልታደርሱን ትችላላችሁ። ዛሬ ከሚደረገው አንደኛው ትልቁ ጨዋታ በኔዘርላንድ እና በፈረንሳይ ብሔራዊ ቡድን መካከል እንደሆነ ይታወቃል። ታዲያ ጨዋታው ላይ ከጨዋታው በፊት የሚጠበቀው የኬሊያን መባፔ መሰለፍ ጉዳይ ነው። በዚህ ጉዳይ ላይ አንድ ላረጋግጥላችሁ የምችለው ነገር ይላሉ የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲየር ዴሾፕ፣ ጥሩ ስሜት እየተሰማው ነው፣ ለጨዋታ ራሱን በደንብ እያዘጋጀ ይገኛል ብለዋል። ኪሊያን ምባፔ እጅግ በጣም አስደናቂ የምትባል ማስክ ተሰርታለታለች፣ የፈረንሳይ ብሔራዊ ቡድንን አርማ ያነገበች ማለት ነው። ዛሬ ግን ስለመሰለፉ ጉዳይ ላይ እስካሁን ግልጽ ያለ ነገር ያልሰጡት ዲዲየር ዴሾፕ ግን ጥሩ ስሜት ይሰማዋል፣ ራሱን ለዛሬው ጨዋታ በደንብ እያዘጋጀ ነው ብለዋል። ምናልባትም እንደ በርካቶች ምልከታ ከሆነ ጨዋታውን ከተጠባባቂ ወንበር ሊያስጀምሩት ይችላሉ፣ አሊያም በቋሚነት ሊያስጀምሩበት የሚችሉ አማራጮች አሉ እየተባለ ነው። ግን የዲዲየር ዴሾፕ እና የሕክምና ቡድን አባላት ውሳኔ ይጠበቃል። እሳቸው ዲዲየር ዴሾፕ ግን ጥሩ ስሜት እንደሚሰማው ላረጋግጥላችሁ እወዳለሁ ብለዋል። አዲሷ የኬሊያን ምባፔ ማስክም በማህበራዊ ትስስር ገጽ ላይ በርካታ እንግዲህ አድናቆቶችን እያተረፈች ትገኛለች። ከተለያዩ ምስሎች ጋርም እያነጻጸሯት ነው የኬሊያን ምባፔን ፊት አድርገው። የአትሌቲኮ ቢልባኦ ኒኮ ዊሊያምስ ቀጣይ እቅዱ ባርሴሎናን መቀላቀል ቢሆንም በርካታ ፈላጊዎች አሁንም ተጫዋቹን ወኪል ለማነጋገር ጥረት እያደረጉ ነው ተብሏል። ተጫዋቹ ግን ብቸኛ ምርጫ ባርሴሎና ነው ብለዋል። ከፕሪሚየር ሊግ አርሰናል፣ አስቶን ቪላ፣ ሊቨርፑል እና ኒውካስል ዩናይትድ ይህን ተጫዋች እስከ መጨረሻው ለማግኘት ጥረት ያደርጋሉ ብሏል ትራንስፈር ኒውስ። ተጫዋቹ ግን አሁንም ሀሳቡን የቀየረ አይመስልም። ብቸኛ ምርጫው ለባርሴሎና መጫወት ነው እየተባለ ነው። ባርሴሎናን ካነሳን ከአንድ ተጫዋቻቸው ጋር የሚደረገው ድርድር ተጠናቋል። ማርክ ካሳዶን ለተጨማሪ ዓመታት ለማራዘም የሚደረገው ድርድር ከአፕሪል ወር ጀምሮ ሲደረግ ነበረ። አሁን ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ተጫዋቹ በባርሴሎና ቤት እስከ 2028 የሚያቆየውን 4 የውድድር ዓመታት ኮንትራት ካሳዶ ፈርሟል ማለት ነው። የአጠቃላይ የዚህ ተጫዋች እንግዲህ የ4 ዓመት ቆይታ ውስጥ የቡድኑ ቁልፍ ተጫዋች ሆኖ እንደሚቀጥልም ሃንሲ ፍሊክ አረጋግጠዋል። ይህ ተጫዋችም በባርሴሎና ቤት ውስጥ እንግዲህ ለሚቀጥሉት 4 ዓመታት እንደሚቀጥል ተረጋግጧል ማለት ነው። ሌላኛው በጣም አነጋጋሪው ጉዳይ የፖርቹጋል የፊት መስመር ተጫዋች ራፋኤል ሊአኦ ወኪል ወይም ደግሞ አባት እያደረጉ ያሉትን ነገር ትራንስፈር ኒውስ ይዞት ሲወጣ አባትየው እየሰሩ ያሉት ነገር በተለይም ራፋኤል ሊአኦ ክለቡን ለቆ፣ የጣሊያኑን ክለብ ለቆ ወደ ሳውዲ አረቢያ እንዲያመራ ጥረት እያደረጉ ነው ተብሏል። ረብጣ ብሮችን ልጃቸው እንዲያገኝ ለማድረግ ድርድሮችን እያደረጉ ነው ተብሏል። በጣም አስገራሚ ነው። ራፋኤል ሊያኦ ገና ኮከብ ተጫዋች ነው። በአውሮፓ ውስጥ የእግር ኳስ ሕይወትን የጨረሰ አይመስልም። ከፖርቹጋል ብሔራዊ ቡድን ጋር በመጀመሪያው ጨዋታ ላይ ጥራት ያላቸውን dribble ኦች ያስመለከተን እንደዚሁም ደግሞ በቀላሉ ተጫዋቾችን የሚያልፍና የግብ ዕድሎችን መፍጠር የሚችል እነ ክርስቲያኖ ሮናልዶ እና ከዛም እነ ሉዊስ ናኒ በነገሱበት የግራ የማጥቃት ኮሪደር ላይ የሚጫወት ተጫዋች ነውና ይህ ተጫዋች ግን ገና በዚህ ወጣትነት እድሜው ወደ ሳውዲ ወስደው ለአልሂላል ሊያጫውቱት ጥረት እያደረጉ ነው መባሉ ትልቁ ርዕሰ ጉዳይ ነበረ። ውድ ቤተሰቦቻችን፣ ከአውሮፓ መረጃዎቻችን ደግሞ ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ተጫዋቾች ዝውውርና ሌሎች ዕለታዊ የቡድን ዜናዎች ወዳገኘናቸው ስፖርታዊ መረጃዎች እንሻገር። Like፣ subscribe፣ share እያደረጋችሁ በድጋሚ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። ውድ ቤተሰቦቻችን፣ ቼልሲዎች ለ Financial Fair Play ህጉ እንግዲህ ይረዳናል ብለው ለገበያ ካቀረቧቸው ተጫዋቾች መካከል በተለይም በርካታ አነጋጋሪ ተጫዋቾች ውስጥ አንደኛው ኮነር ጋላገር ነው። ሌላኛው ደግሞ ትሬቮ ቻሎባ እንደሆነ ይታወቃል። ይህ ተጫዋች ስሙ በስፋት ከዩናይትድ ጋር ሲያያዝ ነበር። በተለይም በቼልሲ በኩል ተጫዋቹ ለሽያጭ ቀርቧል ከተባለ በኋላ ግን ማንቸስተር ዩናይትዶች ሌሎች ልምድ ያላቸው እነ ጀረድ ብሬንዝዋይት ጨምሮ ማለት ነው፣ በተለይም እነ ማቲያስ ዴላይትን ጨምሮ ከበርካታ ተከላካዮች ጋር ስማቸው መያያዝ እንጂ አሁን ላይ ከትሬቮ ቻሎባ ጋር ብዙም ስማቸው እየተነሳ አይደለም ማንቸስተር ዩናይትዶች። ታዲያ በቼልሲ ለሽያጭ የቀረበውን ትሬቮ ቻሎባህን ለማስፈረም ፉልሃሞች ፍላጎት አላቸው ተብሏል። ተጫዋቹ በቼልሲ መቆየትን ቢያስቀድምም በፋይናንስ ችግር ምክንያት ቼልሲዎች 25 ሚሊዮን ዩሮ ለጥፈውበታል። ፉልሃም በቀጣይ ከቼልሲ ጋር ድርድር ለማድረግ ዝግጁ ነው ተብሏል። በዚህ ተጫዋች ዙሪያ የዓለም ዋንጫ አሸናፊውና የብራዚል የአሁን ወጣት ተጫዋቾች አስተባባሪ ብራንኮኒ ስለ አዲሱ የቼልሲ ተጫዋች ዊሊያም ኢስታቪዮ ሀሳቡን አጋርቷል። ለእኔ ከሌሎች ተጫዋቾች በሙሉ በተለየ ከኔይማር ጁኒየር ቀጥሎም በትልቁ እግር ኳስን መቆጣጠር ይችላል ብዬ የማስበው ኢታቪዮ ነው ብሏል። ከብራዚል ተጫዋቾች በጣም የተለየ talent ነው ያለው ብሏል። ይህ ተጫዋች ለቼልሲ እንደፈረመ ይታወቃልና በሚቀጥለው season በእርግጥ ቼልሲዎች ያጫውቱት አሊያስ በዛው በውሰት ያቆዩት የሚለው ጉዳይ በፓልሜራስ እስካሁን ድርድሮቹ እንደቀጠሉ ነው። ግን እጅግ በጣም አስደናቂ ተጫዋች እንደሆነ ምንም ጥያቄ የለውም። የቀድሞ ተጫዋች ብራንኮኒም ይህንን ሀሳብ ተጋርቶታል። ከኔይማር ቀጥሎ በአውሮፓ ውስጥ ራሱን በደንብ ማሳየት የሚችለው ዊሊያም ስታቪዮ ነው ብሏል። ከሊቨርፑል ጋር በተያያዘ ዳርዊን ኑኔዝ፣ ማካሊስተር እና እንደዚሁም ደግሞ ሉዊስ ዲያዝ ሀገሮቻቸውን በመወከል በኮፓ አሜሪካ እንግዲህ በዛሬው ዕለት በተጀመረው ጨዋታ የሚወክሉ ነው የሚሆነው። ዳርዊን ኑኔስ ውድቀትን እፈራለሁ፣ social media ላይ ልጥፎችን በሙሉ ያጠፋሁት ምክንያት ይህ ነው ብሏል። በርካቶች ከ social media ውን ልጥፎች ካጠፋ በኋላ ሊቨርፑል ሊለቅ ይችላል እየተባለ ነበር። ነገር ግን ውድቀትን ስለምፈራ ነው ያንን ያደረግኩት፣ በማህበራዊ ትስስር ገጽ ላይ ልብ የሚነኩ አስተያየቶች ስለሚጻፉልኝ አጥፍቼዋለሁ ብሏል። ሶስቱም ጋዜጣዊ መግለጫ ሰጥተው ነበረ። በተለይም ከተመልካች ለቀረበላቸው ጥያቄዎች ማካሊስተር እንግዲህ እንግሊዝ በጣም ይበርዳል ብሏል። በተለይም ከደቡብ አሜሪካ ለሚመጡ ተጫዋቾች የእንግሊዝ ምድር በጣም ቀዝቃዛ ነው ሲል ተደምጧል። ዲያዝ ልጅ እያለሁ በደንብ እያየሁት ያደግኩት ሮናልዲኒዮ ጎቾን ነው። በጣም ማደንቀው ተጫዋች ነው። ከአሁኖቹ እንደ ሊዮኔል አንድሬስ ሜሲና ኔይማር ጁኒየር ያሉ ተጫዋቾች በጣም ያስደንቁኛል፣ ግን ሜሲን በጣም ነው የምወደው ብሏል ሉዊስ ዲያዝ። ኑኔዝ ሮናልዲኒዮን እኔም በጣም ነው የምወደው፣ እሱን እየተመለከትኩኝ ነው ያደግኩት። አሁን ካሉት ደግሞ ኔይማር ጁኒየር በጣም ይመቸኛል። ሜዳ ላይ የሚያደርጋቸው እንቅስቃሴዎች ለእኔ በጣም ልዩ ናቸው ሲል ማካሊስተር ደግሞ የኔ የታወቀ ነው ሜሲ ከድሮቹ፣ ካሁኖቹ ደግሞ የቦካ ጁኒየርሱ legend ሪኬልሚ በጣም ይመቹኛል። ከድሮቹ ሪኬልሚ፣ ካሁኖቹ ሊዮኔል አንድሬስ ሜሲ በጣም ይመቹኛል ብሏል ማካሊስተር። እነኚህ ተጫዋቾች በደቡብ አሜሪካ ይገኛሉ። በአርጀንቲና፣ በኮሎምቢያ እና በኡራጋይ ብሔራዊ ቡድን ወክለው ይጫወታሉ። የሊቨርፑል ደጋፊዎች ኮፓ አሜሪካንም ይመለከቱታል ተብሎ ይጠበቃል። ከነኚህ ውድ ተጫዋቾቻቸው አንጻር ትሬንት አሌክሳንደር አርኖልድ አሁንም በ6 ቁጥር ቦታ ላይ በጋሪ ሳውዝጌት ተመራጩ ተጫዋች ነው። ይህንን ቦታውን ያገኙለት እንግዲህ ቀድሞ የሊቨርፑል አሰልጣኝ የነበሩት የርገን ክሎፕ እንደነበሩ ይታወቃልና በ6 ቁጥር ቦታ ላይ እየተጫወተ ይገኛል። ግን የቀድሞ ተጫዋች እነ ሮይ ኪን በዚህ ተጫዋች ላይ ከፍተኛ የሆነ ትችትን አቅርበዋል። ለቦታው የሚመጥን አይነት ተጫዋች አይደለም እያሉ ነው። ትናንትና ከዴንማርክ ጋር በነበረው ጨዋታ ግን ወደ 54 ደቂቃዎችን ብቻ ነው የተጫወተው። 50 የኳስ ንክኪ ነበረው። ከ40ው ካቀበላቸው ኳሶች 35ቱ ስኬታማ ነበሩ። የአንድ ለአንድ ግንኙነቶች ውስጥ ከአምስቱ ሶስቱን ድል አድርጓል። ሁለት የግብ ዕድሎችን ፈጥሯል። ሁለት ጥፋቶችን አሸንፏል። ሁለት ደግሞ ለአጥቂዎች የሚሆን ኳስን cross ማድረግ ችሏል። በአንጻራዊነት ግን ተጫዋቾች ላይ ካለው የግል ጥራት ችግር በተለየ የጋሪ ሳውዝጌት ተወቃሽነት አሁንም በብዙዎች ከፍ ያለ ነው። ትሬንት አሌክሳንደር አርኖልድ ግን የሊቨርፑል ተጫዋች በተለይም የርገን ክሎፕ አዲስ ባስተዋወቁት ቦታ ላይ ለእንግሊዝ ብሔራዊ ቡድንም ሲጫወት እነኚህን ቁጥሮች አስመዝግቧል። ትላንት ግን መጫወት የቻለው 54 ደቂቃዎችን ብቻ ነው። ማንቸስተር ዩናይትድ የአጥቂ ክፍላቸውን ለማጠናከር በርካታ አጥቂዎችን ይዘዋል። ጆሽዋ ዚርክዚ፣ ጆናታን ዴቪድን የመሳሰሉ ተጫዋቾች በተለይም ለራስመስ ሆይሉንድ ሁለተኛ ሰው እንዲሆኑ በእቅድ ተይዟል። ትላንትናም በነበረን ስፖርታዊ መረጃችን የጆናታን ዴቪድን ወኪል እንዳነጋገሩ ጠቁመናችሁ ነበር። ግን ዩናይትድ ይህን ተጫዋች በማስፈረም ሂደት ላይ ሌላ ትልቅ ፉክክር ገጥሞታል የተባለው እንደ ዌስትሃም ዩናይትድ፣ ስፐርስ፣ አስቶን ቪላ ያሉ ተጫዋቾች ለተጫዋቹ በተለይም እስከ 25 ሚሊዮን ዩሮም ለመክፈል ዝግጁ ናቸው ተብሏል። እነኚህ ቡድኖች ከሚያቀርቡለት ክፍያን በተጨማሪ ከሳምንት ሳምንት የመሰለፍን ዋስትና ይሰጡታል የተባለው። ማንቸስተር ዩናይትድ ደግሞ እንደዚህ አይነት ዋስትና ላይሰጠው ይችላል። በተለይም በቡድን ውስጥ እንደ ራስመስ ሆይሉንድ ያለ አጥቂ ያላቸው ሲያሻቸው ደግሞ ኤሪክ ቴን ሃግ ብሩኖ ፈርናንዴዝን አሊያም ደግሞ ማርከስ ራሽፎርድን እንደ ሐሰተኛ 9 ቁጥር ተጫዋች ሊጠቀሟቸው ይችላሉና ጆናታን ዴቪድ ወደ ማንቸስተር ዩናይትድ መምጣት ካሻ ሙሉ የ90 ደቂቃ ዋስትና ላይሰጠው ይችላል። ዌስትሃም፣ ስፐርስ እና አስቶን ቪላ ግን ከዚህ ዋስትናና ከ25 ሚሊዮን ዩሮ ጋር ለዩናይትድ ተፎካካሪ ክለብ ሆነው ብቅ ብሏል። ከጆሽዋ ዜርኪዝ ጋር በተገናኘ ትላንት ወኪሉን ማነጋገሩን ጠቁመናችሁ ነበር።
አሁን እየወጡ ባሉ መረጃዎች መሰረትም 15 ሚሊዮን ፓውንድ ለዝውውሩ ኮሚሽን ጠይቆ የነበረው ወኪሉ አሁን ወደ 8 ሚሊዮን ፓውንድ ዝቅ ብሏል ነው የተባለው። የተጫዋቹ የዝውውር ሂሳብ በቦሎኛ በኩል 34 ሚሊዮን ዩሮ ነው የቀረበው። በዚህ ዙሪያ ላይ እስካሁን ከቦሎኛ ጋር አንድም ቀጥተኛ ድርድር ያደረገ ክለብ የለም፣ ኤሲ ሚላንም ቢሆን ማለት ነው። ማንቸስተር ዩናይትድ እንግዲህ ስጋት የሆነባቸው ነገር ለወኪሉ የሚከፍሉት የተጋነነ የዝውውር ኮሚሽን ነበር። በዚህ ጉዳይ ላይ ትላንት ተነጋግረው እስከ 8 ሚሊዮን ፓውንድ ዝቅ አድርጓል ነው የተባለው ወኪሉ። በቀጣይ የማንቸስተር ዩናይትድ ፍላጎት ይቀጥላል ወይንስ በዚህ ይቋጫል የሚለው ነገር የሚጠበቀው ነው። ግን ስጋት የሆነው የወኪሉ ኮሚሽን ከ15 ሚሊዮን ፓውንድ ወደ 8 ሚሊዮን ፓውንድ ዝቅ ማለቱን ነው ሜን ስፖርት ጭምር በፊት ገጻቸው ላይ ይዞት የወጡት። ማንቸስተር ዩናይትድን በዩሮ ከወከሉ ተጫዋቾች አንደኛው ክርስቲያን ኤሪክሰን እንደሆነ ይታወቃል። በተጠናቀቀው የውድድር ዓመት ግን ክርስቲያን ኤሪክሰን በማንቸስተር ዩናይትድ እምብዛም ደቂቃዎች ሲሰጡት አልተመለከትንም። በአውሮፓ ዋንጫ ሁለት ጨዋታዎችን አድርጓል። በዩሮ 2024 ከማንኛውም ተጫዋች በላይ ደግሞ ክርስቲያን ኤሪክሰን 11ኛ ትልልቅ የግብ ዕድሎችን ፈጥሯል። ትላንትናም 11ኛውን ፈጥሯል። ትላንትም ከዴንማርክ ተጫዋቾች በጣም አስደናቂ ነበር። እንግሊዝን ካጠፏት ተጫዋቾች ውስጥ በተቃራኒ ከነበሩት የዴንማርክ ተጫዋቾች አንደኛው ክርስቲያን ኤሪክሰን ነበረ። ትላንትናም በአጠቃላይ በሁለተኛ ጨዋታ 11 የግብ ዕድሎችን የፈጠረበት ነበረ። ታዲያ ለዚህ ተጫዋች እንደዚህ አይነት ጥራት ኖሮት በዴንማርክ ከተጫወተ በዩናይትድ ለምን ተሳነው? ኤሪክ ቴንሃግ ወይንስ የቡድኑ አጠቃላይ ችግር? የዩናይትድ ደጋፊዎች ምልከታችሁን ልታደርሱን ትችላላችሁ። የሰር ጂም ራትክሊፍ ንግግር በጣም አነጋጋሪ ሆኗል። በማንቸስተር ዩናይትድ ቤት ውስጥ ከስፖርት ሰዎች ይልቅ ብዙ አካውንታንቶችን አግኝተናል ብሏል። ወደ ዩናይትድ ስንመጣ ይህ ንግግራቸው በተለይም ባለፉት 12 ዓመታት ከታላቁ ዋንጫ የራቀው ዩናይትድ አንድም ጊዜ በፋይናንስ ረገድ ችግር ሲገጥመው አልተመለከትንም። ከዋንጫ የራቀው ማንቸስተር ዩናይትድ ግን በጣም ትርፋማው ቡድን እንደሆነ ይታወቃል። ከስፖርት ይልቅ ለንግዱ ዓለም በጣም የቀረበ ቡድን መሆኑንም ማሳያ እያሉት ነው በርካቶች። ሰር ጂም ራትክሊፍም በማንቸስተር ዩናይትድ ቤት ውስጥ ከስፖርታዊ ሰዎች ይልቅ አካውንታንቶች ይበዛሉ ብለዋል። ዩናይትድ እንዳልኳችሁ በፋይናንስ ረገድ አንድም ችግር አልገጠመውም እስካሁን። ስማቸው በትልልቅ የሚነሱ በርካታ ክለቦች አሉ። ዩናይትድ ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ ከ1.1 ቢሊዮን ዩሮ በላይ ለተጫዋቾች ፈሰስ አድርጓል እና ፖግባን በ80 ሚሊዮን ፓውንድ አስፈርሞ በነፃ የለቀቀ ቡድን እንደሆነ ይታወቃል። ግን ማንቸስተር ዩናይትድ አሁንም ትርፋማው ቡድን ነው። 12 ዓመታትን ሙሉ ያለ ፕሪሚየር ሊግና ያለ አውሮፓ ሻምፒዮንስ ሊግ ዋንጫ ማለት ነው። የራትክሊፍ ንግግር እጅግ በጣም አስደናቂ ነበረ። ዛሬ በመክፈቻ ጨዋታ አርጀንቲና ብሔራዊ ቡድን ካናዳን ስታሸነፍ የማንቸስተር ዩናይትዱ ተጫዋች ሊሳንድሮ ማርቲኔስ ጨዋታውን ሙሉ ተጫውቷል። በጨዋታውም ላይ አስደናቂ የሚባል የመከላከል ስራን ሲሰራ ነበረ። ለዩናይትድ ጥሩ የሚባል ዜና ነው። በተለይም ደግሞ ተጫዋቹ በዚህ ውድድር ዓመት ለዩናይትድ ብዙ ደቂቃዎችን አላገኘም ነበር በጉዳት ምክንያት። አሁን ከአርጀንቲና ብሔራዊ ቡድን ጋር ደቂቃዎችን አግኝቶ እየተጫወተ ነው። ወደ fitness ኡ እንዲመለስ ለዩናይትድ ይረዳዋል። በተለይም ጉዳቱ የማያገረሽበትና ከጉዳት ተጠብቆ የሚመጣ ከሆነ ለዩናይትድ ተጫዋቾች ትልቅ ግልጋሎት መስጠት እንደሚችል በ2022/23 በነበረው season ላይ በደንብ አስመልክቶናልና ሊሳንድሮ ማርቲኔዝ ዛሬም በነበረው የአርጀንቲና ብሔራዊ ቡድን ውስጥ በመከላከል ስፍራ ላይ 90 ደቂቃውን ሙሉ መጫወት ችሏል። ከአርሰናል ጋር በተያያዘ ስፖርት ዊትነስ የተባለው ጋዜጣ በፊት ገጹ ላይ አንድ መረጃን ይዞት ወጥቷል። በተለይም ለረጅም ጊዜ አርሰናል ሲከታተል ከነበረው ቪክተር ዮኬሬስ ጋር በተያያዘ መረጃዎችን ይዞ ወጥቷል። ስፖርት ዊትነስ ከፖርቹጋል ምንጮች ያረጋግጦልኛል ባለው መሰረት ዳግም አርሰናል ይህን ተጫዋች ለማስፈረም ስራዎችን እየሰራ ነው ብሏል። እንደውም ስፖርት ዊትነስ ይዞት በወጣው መረጃ መሰረት ተጫዋቹ ለ6 ወራት ጉዳት ገጥሞታል በሚል ይዞት የወጣው መረጃዎች የተሳሳቱ ናቸው። ተጫዋቹ በሚቀጥሉት 2 ወራት ውስጥ ወደ ሜዳ ይመለሳል የሚሉ መረጃዎችን ጠቁሞ ስለ ዘገባው እስካሁን ድረስ በፋብሪዚዮ ሮማኖ እና እንደ ዴቪድ ኦርንስታይን ያሉ ታማኝ ምንጮች ባያረጋግጡትም ስፖርት ዊትነስ ግን በስፋት እየተዘዋወረ ያለውን መረጃ በፊት ገጹ ላይ ይዞት ወጥቷል። በተለይም ይህ ተጫዋች ለረጅም ጊዜ በአርሰናል ራዳር ውስጥ እንደነበረ ግልጽ ነው፣ አይካድም። ግን ጉዳት ካስተናገደ በኋላ ፈላጊ የነበሩት ቼልሲ የሚሆኑ አርሰናል ከተጫዋቹ ጋር ያላቸውን ንግግር ማቆማቸው ተገልጾ ነበር። አሁን ግን ከወደ ፖርቹጋል የሚወጡ መረጃዎች አርሰናል ተጫዋቹን ሊያመጡት ፍላጎት አላቸው ተብሏል። የዝውውር መስኮቱ እስኪዘጋበት ቀን ድረስ አዲስ ነገር ሊኖር ይችላል እያለ ነው ስፖርት ዊትነስ በዚህ ተጫዋች ዙሪያ።
ተጫዋቹ የጉልበት ጉዳት እንዳጋጠመውና ቀዶ ጥገና እንዳደረገ ጠቁመናችሁ ነበር። ለ6 ወር ከሜዳ ይርቃል ቢባልም በ2 ወር ገደማ ውስጥ ወደ ሜዳ ሊመለስ ይችላል የሚሉ መረጃዎች እየወጡ ይገኛሉ። በተጠናቀቀ የውድድር ዓመት በርካታ ግቦችን በአውሮፓ ውስጥ ካስቆጠሩ ግንባር ቀደም ተጫዋቾች አንደኛው ቪክተር ዮኬሬሽ እንደነበረም ይታወቃል። አርሰናልና ቼልሲ አሁንም በተለይም በማንቸስተር ሲቲው ተጫዋች ዩሊያን አልቫሬዝ ላይ ተስፋ አልቆረጡም ተብሏል። በተለይም አርሰናል የ9 ቁጥር ቦታውን ለማሻሻል በርካታ ተጫዋቾችን ቢያነጋግርም ከአንዱም ጋር ሊሆንለት አልቻለም። ጆሽዋ ዜርኪዝ በወኪሉ በኩል በቀረበው የዝውውር ሂሳብ ክፍያ ምክንያት ወይም ኮሚሽን ክፍያ፣ እንደዚሁም ቤንጃሚን ሼሽኮ በክለቡ አርቢ ሌፕዚግ መቆየት መፈለጉን ተከትሎ፣ እንደዚሁም ሌሎች እንደ ቪክተር ኦስሜን ያሉ ተጫዋቾች ደግሞ የዋጋቸው ነገር እጅግ መወደዱን ተከትሎ አርሰናል ከነኚህ ዝውውሮች በጊዜ ራሱን እንዳገለለ ይታወቃል። ግን አሁን ላይ በተለይም ጆሽዋ ዜርኪዝን እየሰሩበት ይገኛሉ። ሌላኛው ደግሞ ዩሊያን አልቫሬዝንም እስከ ዝውውሩ መዝጊያ ቀን ድረስ ይጠብቃሉ ነው የተባለው። በቅርቡም ሲቲን ያነጋግራሉ ተብሎ ይጠበቃል። የተጫዋቹ ብቸኛ ዓላማ ግን ማንቸስተር ሲቲን ከለቀቀ ለሪያል ማድሪድ መጫወት ብቻ እንደነበረም ይታወቃል። በኬርኒ ጉዳይ ላይ ትላንት ጉዳት እንዳጋጠመው ጠቅሰናላችሁ ነበረ። ኬረን ቴርኒ አሁን እየወጡ ባሉ መረጃዎች መሰረት ከዩሮ መጠናቀቅ በኋላ ተጫዋቹ ዳግም ወደ ሴልቲክ ይመለሳል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ስለሆነም ኬረን ቴርኒ ከአርሰናል ጋር አይቀጥልም ተብሏል። በሚቀጥለው የውድድር ዓመት በውሰት ወደ ሴልቲክ አሊያም በቋሚነት ክለቡን ለቆ ሊያመራ የሚችልበት እድል አለ። ሪዮ ፈርዲናንድ ስለ ቡካዮ ሳካ ሀሳቡን አጋርቷል። እሱን አለማድነቅ አይቻልም ብሏል። የቀድሞ ዩናይትድ legend ሪዮ ፈርዲናንድ እሱ አስፈሪ ተጫዋች ነው፣ እንደዚሁም የእንግሊዝ ብሔራዊ ቡድን ቁልፍ ተጫዋች ሆኗል። እንግሊዝ ውስጥ የታላላቅ ተጫዋቾች ስም ሲጠቀስ ከዚህ በኋላ ቡካዮ ሳካ ቅድሚያ የሚጠራው ሰው መሆኑ አያከራክርም። በጣም አስደናቂ ተጫዋች ነው። ምናልባትም በእንግሊዝ ብሔራዊ ቡድን ውስጥ ትልቅ አሻራ ሊኖራቸው ከሚችሉ ተጫዋቾችም አንደኛው ነው። በአውሮፓ ዋንጫም ለብሔራዊ ቡድኑ እያረገ ባለው ግልጋሎት ይላል የቀድሞ የዩናይትድና እንግሊዝ ብሔራዊ ቡድን ተጫዋች ሪዮ ፈርዲናንድ፣ ቡካዮ ሳካ በጣም አስደናቂ ነው ብሏል። ሮይ ኪን የቀድሞ የማንቸስተር ዩናይትድ ተጫዋች ትሬንት አሌክሳንደር አርኖልድን ተችቷል። በእርግጥ የተቸው አርኖልድን ሳይሆን ጋሪ ሳውዝጌትን ነው። የመሃል ሜዳ ተጫዋች አድርጎ ማጫወት የለበትም፣ ተጫዋቹ ለዛ ብቁ አይደለም ብሏል። እንዲሁም ዴክላን ራይስ ሞግዚት ሆኗል ብሏል የአርኖልድ፣ ምክንያቱም እሱ የሚተዋቸውን ክፍተቶች ሲሞላ ወይም ሲሸፍን ነው የሚውለውና ራይስ በትክክል quality ውን አሳይቶ እንዳይጫወት አድርጎታል ብሏል ሮይ ኪን። ዴክላን ራይስ የአርሰናሉን ራይስ ያላየንበት ዋነኛ ምክንያት ይላል ሮይ ኪን በቦታው ላይ ትክክለኛ ያልሆነውን ትሬንት አሌክሳንደር አርኖልድን ጋሪ ሳውዝጌት ማጫወታቸው ነው። ከዛ ይልቅ ትሬንት አሌክሳንደር አርኖልድን በቀኝ የመከላከል ኮሪደር ላይ ቢያጫውቱትና እንደዚሁም ወደፊት የማጥቃቱን ቢያግዝ ይሻላል በዛ መስመር ላይ እንጂ 6 ቁጥር ቦታ ላይ መጫወቱ ዴክላን ራይስን በብሔራዊ ቡድን ውስጥ እንዳናየው አድርገዋል ብለዋል ሮይ ኪን። ስንቶቻችሁ ተስማማላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። በአርሰናል የሚፈለገው ኦናናን በተመለከተ ኤቨርተኖች ወደ 50 ሚሊዮን ዩሮ እንዳቀረቡ ይታወቃል። ታዲያ አርሰናሎች በቀጣይ ድርድር ማድረግ የሚፈልጉት ኤቨርተኖች የተጫዋቹ ዝውውር ሂሳብ ላይ ማሻሻያ ወይም ቅናሽ እንዲያደርጉ ነው ተብሏል። አርሰናል ቤልጂየማዊን አማካይ እንግዲህ እንደሚፈልጉት ይታወቃል። ወኪሉን በእህቱ በኩል ማነጋገራቸው ይታወቃል። ታዲያ ኦናናን በማስፈረም ሂደት ላይ ስማቸው በስፋት ከተጠቀሱት ክለቦች አንዱ የሆነው አርሰናል በቀጣይ 50 ሚሊዮን ዩሮ ላይ ቅናሽ እንዲደረግ ከኤቨርተን ጋር ንግግር ያደርጋሉ ተብሏል። ጋብርኤል ማርቲኔሊ በሚቀጥለው የውድድር ዘመን ስራችንን በሙሉ ዋንጫ ብቻ ማንሳት ነው ብሏል። ያለምንም ጥርጥር የበለጠ እንሻሻላለን። በፕሪሚየር ሊጉ፣ ሻምፒዮንስ ሊግ፣ ኤፍኤ ካፕ እና ካራባኦ ካፕ ለማሸነፍ እንፋለማለን። አሁን ትኩረት ማድረግ ያለብን ሻምፒዮን መሆን ላይ ብቻ ነው ብሏል። ደግሞም ብዙ አቅም አለን። ምክንያቱ ደግሞ ይላል ጋብርኤል ማርቲኔሊ የአርሰናል ተጫዋቾች በሙሉ ወጣት ናቸው። ገና ረሃብ ላይ ነን ብሏል። የዋንጫም የጨዋታም ረሃብ ላይ ነንና ወጣት መሆናችን ብዙ energy ይሰጠናል። ያለምንም ጥርጥር ስለ ሻምፒዮንነት ብቻ እንፋለማለን ብሏል። አርሰናል ለ2 ተከታታይ ዓመታት ለዋንጫ ቀርቦ አጥቶታል ፕሪሚየር ሊጉን። በአውሮፓ ሻምፒዮንስ ሊግም ከ2017 በኋላ ተመልሶ ዳግም ሲጫወት በጣም አስደናቂ የሚባል ግስጋሴን አሳይቶን ነበረ። ኤምሬትስ ላይ እስከ ባየር ሙኒክ ጨዋታ ድረስ ግብ ለማስቆጠር በጣም አስቸጋሪው ቡድን ነበረ። በኋላም ያው ልምድ ያለው ባየር ሙኒክ ነው ከውድድሩ ያሰናበተው። ግን አርሰናል በውድድሩም በባየር ሙኒክ ሲሰናበት እንደ ከዚህ ቀደሙ በርካታ ግብ ተቆጥሮበት ሳይሆን ሚዛናዊ ጨዋታን ተጫውቶ ከባየር ሙኒክ ጋር በደንብ ተፎካክሮና ማሸነፍ የሚችልበትም እድሎች ነበሩት። ያው አጋጣሚዎችን አለመጠቀምና sharp የሆነ የ9 ቁጥር አጥቂ አለመኖሩ በጨዋታው ላይ ትልቁ ክፍተት ነበረ። እናም ማርቲኔሊ ይህ ስብስብ ከዚህ በኋላ ለዋንጫ የሚፋለም ብቻ ስብስብ ነው፣ ወጣት መሆናችን ደግሞ ለዚህ ትልቅ ግብዓት ይሆንልናል ብለዋል። አርሰናል ክረምቱ እንግዲህ የሚፈልጋቸው በርካታ ተጫዋቾች እንዳሉ ሆነው ስንቱን አሳክቶ በክረምት የዝውውር መስኮት ለ2 ተከታታይ ዓመት ሁለተኛውን የጨረሰበትን የፕሪሚየር ሊግ ዋንጫ ሊያሳካው ይችላል። በጉጉት የሚጠበቅ ነው። የማይክል አርቴታ የኮንትራት እድሳት በዚህ ክረምት ሌላኛው ከዝውውር መስኮቱ እኩል የሚጠበቀው ጉዳይ ነው በአርሰናል ቤት። ውድ ቤተሰቦቻችን፣ ዛሬ በአውሮፓ ዋንጫ የምድብ ሁለተኛ ዙር ጨዋታዎች ይደረጋሉ። እጅግ በጣም ተጠባቂ ከሚባሉት ጨዋታዎች ኔዘርላንድ ከፈረንሳይ ብሔራዊ ቡድን ምሽት የሚያደርጉት ጨዋታ ዛሬ በትልቁ የሚጠበቀው መርሃ ግብር ነው። ከዚህ ጨዋታ ቀደም ብሎ ግን ሁለት ጨዋታዎች ይደረጋሉ። ምሽት 1 ሰዓት ፖላንድ ከአውስትራሊያ፣ 10 ሰዓት ሲል ስሎቫኪያ ከዩክሬን የሚያደርጓቸው መርሃ ግብሮች በትልቁ በአውሮፓ ዋንጫ የሚደረጉ ናቸው። የኮፓ አሜሪካ ጨዋታ እንኳን ኢትዮጵያ ውስጥ ለሚኖሩ ለመመልከት በጣም አዳጋች ነው። ዛሬም ከ9 ሰዓት ጀምሮ ነው ኮፓ አሜሪካ የሚደረገው። ኮፓ አሜሪካ ሌሊት 7 ሰዓት እና እንደዚሁም ሌሊት 9 ሰዓት ላይ ትልቆቹ የሚደረጉበት የጨዋታ ሰዓቶች ይሆናሉ። የአውሮፓ ዋንጫ እንደሚታወቀው 10 ሰዓት፣ ምሽት 1 ሰዓትና 4 ሰዓት ላይ የጨዋታ ሰዓቶቹ እንደሆኑ ይታወቃሉ። ውድ ቤተሰቦቻችን፣ ትኩረታችንን በአውሮፓ እየተደረጉ ያሉ ዝውውሮችን አንድ ሳምንት በሞላው የዝውውር መስኮት ጨምሮ ኮፓ አሜሪካና የአውሮፓ ዋንጫ ላይ እንደዚሁም በታላላቅ የአውሮፓ ክለቦች አዳዲስ መረጃዎችን ስናጋራችሁ ቆየን። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን ስንመጣ ዳግም ታገኙን ዘንድ like፣ subscribe፣ share አድርጉን። ከእኛ ጋር ስለነበራችሁ ከልብ አመስግነን መልካም ዕለተ አርብ ብለናል። በደህና ቆዩን።